ውድ የሀሁ ቻናል ቲዩብ ተከታታዮቻችን እንዴት አላችሁ? እስከዚህ ሰዓት እንደምን ቆያችሁ እያልን በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልን እያልን ዛሬ ደግሞ ይዘንላችሁ የመጣን የአማርኛ ፊደል ወይም ደግሞ ሆሄያት ቃላት ምስረታ ባለ አንድ፣ ባለ ሁለት፣ ባለ ሶስት ሆሄዎችን ቃል እንዴት እንመሰርታለን በሚል ነው ቪዲዮአችን ይዘን የመጣን። የዚህ ቻናል አዲስ የሆናችሁ ደግሞ like፣ subscribe፣ share በማድረግ ቤተሰብ እንዲሆኑ ከወዲሁ በትህትና እየጠየቅን ዛሬ ይዘንላችሁ ወደ መጣን ቪዲዮ እንሄዳለን። ወደ ትምህርታችን። ባለ ሁለት ሆሄ ወይም ደግሞ ባለ ሁለት ፊደል ነው እዚህ ጋር የምናየው። በላ፣ በላ፣ በላ። ነዳ፣ ነዳ፣ ነዳ። ሄደ፣ ሄደ፣ ሄደ። ለም፣ ለም፣ ለም። ጠጣ፣ ጠጣ። ጥር፣ ጥር፣ ጥር። በር፣ በር። ንብ፣ ንብ፣ ንብ። ሸጠ፣ ሸጠ፣ ሸጠ። ነጭ፣ ነጭ። ቦሌ፣ ቦሌ። ዘር፣ ዘር። በሶ፣ በሶ፣ በሶ። በሬ፣ በሬ፣ በሬ። ነቃ፣ ነቃ። ላብ፣ ላብ። እዚህ ያየናቸው ሁሎችንም እነዚህ የምናያቸው ፊደሎች በአማርኛ ፊደል ባለ ሁለት ሆሄ ብለን ወይም ደግሞ ባለ ሁለት ፊደል ቃላት ብለን የምናነባቸው ናቸው። ቃል ማለት ስናነበው ትርጉም የሚሰጥ ነገር ግን ሙሉ መልእክት የማያስተላልፍ ማለት ነው። ወደሚቀጥለው ወደ ባለ ሶስት ሆሄ፣ ባለ ሶስት ሆሄ ወይም ባለ ሶስት ፊደል ወደሆኑ ቃላት እናልፋለን። ባለ ሶስት ሆሄ ደግሞ ወይም ባለ ሶስት ፊደል የምንላቸው ደግሞ እነዚህ ናቸው። ባለ ሁለት ከሁለት ፊደሎች ብቻ የተመሰረተ ሲሆን ያየነው፣ አሁን ደግሞ በሶስት ፊደሎች ብቻ ከሶስትም ያላለፈ ከሶስትም ያላነሰ በሶስት ፊደሎች ብቻ የተመሰረቱ ነው ይሆናሉ ማለት ነው የምናያቸው። ጠቀሰ፣ ጠቀሰ፣ ጠቀሰ። ቀበሌ፣ ቀበሌ። አፏጨ፣ አፏጨ። አለፈ፣ አለፈ። ምግብ፣ ምግብ። አመት፣ አመት። ነጋ፣ ፈ ነደፈ። ሚ ዳ ቋ ሚ ዳ ቋ። ሀ ም ሌ ሀ ም ሌ። ጥ ቅ ም ጥ ቅ ም ጥቅም ጥቅም። ነ ደ ፈ ነደፈ። ረ ገ ጠ ረ ገ ጠ ረ ገ ጠ። ወ ረ ዳ ወ ረ ዳ። ከ መ ረ ከ መ ረ። ደ ነ ሰ ደ ነ ሰ ደነሰ። ልክ እንዲህ እያደረግን ባለ ሶስት፣ ባለ ሁለት፣ ባለ አራት እያልን ልክ ባለ አምስት እያልን ቃላትን እናያለን። በኦንላይን መማርና መከታተል የምትፈልጉ ከስር ባለው ስልክ ደውሉልን። መማርና መከታተል የምትችሉት በኦንላይን በቴሌግራም፣ በዋትሳፕ እና በኢሞ በተለያዩ በምትጠቀሙባቸው social media ዎች ሲሆን ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። ከታች ባለው ስልክ hi በሉን፣ ደውሉልን። መማር መከታተል ትችላላችሁ። የእናንተን ሰዓት ምንም በማይጋፋ መልኩ እናንተን በሚመቻችሁና የእናንተን የስራ ሰዓት በማይሻማ መልኩ መማር መከታተል ትችላላችሁ። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። ሰናይ ጊዜ ተመኘውላችሁ። ደህና ሁኑ።